ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በአሁኑ ሰዓት ህወሓት የከፈተውን መጠነ ሰፊ ወረራ ተከትሎ ለመሆኑ መንግስት ትግራይን ከለቀቀ በኋላ የህወሓት የጦርነት ዓላማ ምንድን ነው የሚለው ጉዳይ በተመለከተ በአሁኑ ሰዓት የህወሓትን ውጊያ በበላይነት እየመሩ ያሉት ሌተናንት ጀነራል ጻድቃን ገብረትንሳኤ ከቢቢሲ ጋር ባደረጉት ቆይታ ሰፋ ያለ ማብራሪያ ሰጥተዋል። ከዚሁ ጋር በተያያዘም ጠቅላይ ሚኒስትሩ አንድ ወሳኝ ጉዳይ በሚስጥር ይሁን ብለነው ነበር፣ የለም ሁሉም ነገር በገሃድ ህዝቡ እያየነው መሆን አለበት ስንል ምላሽ ሰጥተናቸዋል ሲሉም ተናግረዋል። ለመሆኑ ይሄ ሚስጥር ይሁን ወይንም ገሃድ የሚለው ጉዳይ ጭብጥ ጉዳይ በዚህ ቃለ ምልልስ ተካቷል። ጀነራሉ አንድ ጉዳይ በጣም ይጨንቀኛል ሲሉም ተናግረዋል። ጀነራሉ ምን ጨንቋቸው ነው የሚለውንም ጉዳይ በዚሁ ዝርዝር ቃለ ምልልስ ታገኙታላችሁ። ከዚሁ ጋር በተያያዘ ጦራቸው በምዕራብ አቅጣጫ ማለትም በወልቃይት መስመር ጥቃት ሊከፍት የሚችልበት አንድ ወሳኝ ምክንያት መኖሩንም አመላክተዋል። ጀነራሉ ሙሉ ሀሳቡን እንደወረደ እነሆ ብለናል። አንድ አፍታዎች ነን፣ አብራችሁን ቆዩ። ቢቢሲ የእንግሊዘኛው ክፍል ለጀነራል ጻድቃን አንድ ወሳኝ ጥያቄንም በመጀመሪያ አንስቶላቸዋል። ይኸውም ጥያቄ ለመሆኑ በአፋርና አማራ ክልል ጥቃት ማድረሱ ለምን አስፈለገ ተብሎ የተጠየቁት ጀነራሉ ለዚሁ ጥያቄያቸው ምላሽ ሲሰጡ እንዲህ ነው ያሉት። ጥቃት ብሎ መጥራት ይከብደኛል። ለማንኛውም እንደሚታወቀው መላው ትግራይ በጠቅላይ ሚኒስትር አብይ አህመድ ተዘግቶ ነው ያለው። ይህን መዘጋት ወይንም blockage መስበር አለብን። ይህን ለማድረግ አንዱ መንገድ የአፋር አካባቢ ነው። ምክንያቱም ጅቡቲን ከትግራይ የሚያገናኘው ይህ አካባቢ ነው። መዘጋቱ እስካለ ድረስ ይህንን መዘጋት መስበር አለብን። የምናደርጋቸው እንቅስቃሴዎችም ይህንኑ ታላሚ ያደረጉ ናቸው። ሁለተኛው ነገር እንደሚታወቀው የተኩስ አቁም ለማድረግ የራሳችንን ቅድመ ሁኔታዎች አስቀምጠናል። ከትግራይ መንግስት ለተሰጠው የተኩስ አቁም ቅድመ ሁኔታ አግባብ የሆነ ምላሽ አልተሰጠውም። ስለዚህ ጫና ማሳደር አለብን ሲሉ ነበር ምላሻቸውን የሰጡት። ቀጣዩ ለጀነራሉ የቀረበላቸው ጥያቄ በአሁኑ ወቅት የሰብአዊ እርዳታ ወደ ትግራይ እየገባ ነው የሚል ነበር። እሳቸውም ለጊዜው እየገባ አይደለም የሚል ምላሽ መስጠታቸውን ተከትሎ ቢቢሲ የሰብአዊ እርዳታ ወደ ትግራይ ሊገባ የሚችልበት ሌላ መተላለፊያ አለ የሚል ጥያቄ ነበር የተከተለላቸው። እሳቸውም እንዲህ አሉ። አዎ፣ ምዕራብ ትግራይ ትግራይን ከሱዳን የሚያገናኙ ሌላኛው አቅጣጫ ይህ ነው በማለት የሁመራ ወልቃይት ሱዳንን መስመር ነበር ያመላከቱት። ጠያቂው በዚህ የሱዳን ወልቃይት መስመር ጀነራሉ ሰፋ ያለ ማብራሪያ እንዲሰጡት የፈለገ መስሎ ይታያል። እናም በዚህ ዙሪያ ከእርዳታው እህል መግባቱ ጋር በተያያዘ በእሱ አቅጣጫ እርዳታ እየገባ ነው ሲል ይጠይቃል። እሳቸውም አይ ለጊዜው እየገባ አይደለም ሲሉ ይመልሳሉ። ጥያቄው ውስጠ ወይራ ፖለቲካ ያለው መስሎ ይታያል። ለጊዜው እየገባ አይደለም ነው ያሉት። በሱዳን ድንበር በኩል እርዳታ እንዲገባ ምን መሆን አለበት ሲል ጋዜጠኛው ተከታዩን ጥያቄ አነሳላቸው። ጀነራሉም አሁን ስልጣን ላይ ካለው የአዲስ አበባ መንግስት ጋር ስምምነት መድረስ አለበት፣ አሊያም ደግሞ መዘጋቱን በመስበር እርዳታ ወደ ትግራይ እንዲመጣ ማድረግ አለብን፣ ከሁለት አንዱ ሲሉ ነበር ምላሻቸውን የሰጡት። በነገራችን ላይ ሪፖርቶች እንደሚያመላክቱት ከሆነ በአሁኑ ሰዓት በትግራይ 90% የሚሆነው ህዝብ እርዳታ ጠባቂ ነው። ህወሓት የትግራይን ህዝብ በክልሉ ውጪ በገፍ ለማዝመት ይህንኑ ችግርተኝነት እንደ አንድ መሳሪያ እየተጠቀመው ይገኛል። ሆኖም ህወሓት በአሁኑ ሰዓት ችግር አለ ከማለት ባለፈ የችግሩን ግዝፈት በመሸፈን የጀግንነትና የድል ቀረርቶ እያሰማ ይገኛል። በዚህ ዙሪያ ቢቢሲ ለጀነራል ጻድቃን አንድ ወሳኝ ጥያቄን አንስቶላቸው ነበር። ይኸውም ጥያቄ በአሁኑ ወቅት በትግራይ ያለው ሰብአዊ ቀውስ እንዴት ይመለከቱታል የሚል ነበር። ጀነራሉ ለዚህ ጥያቄ ምላሽ ሰጡ። እንዲህም አሉ። እጅግ አስቀያሚ እንደሆነ አውቃለሁ፣ ይቅርታ። ቢሆንም ግን በዚህ ጉዳይ ላይ ዝርዝር ማብራሪያ መስጠት ያለብኝ ሰው አይደለሁም። በጉዳዩ ላይ ከሚሰሩ ሰዎች ዝርዝር መረጃ ማግኘት ትችላለህ ሲሉ ነበር ነገሩን ባለበት ማለፍ የመረጡት። ቢቢሲ ጥያቄውን ቀጠለ። አሁን ደግሞ ወደ አማራ ክልል እንሂድ። በአማራ ክልል ላይስ ለምንድን ነው ጥቃት የምትሰነዝሩት የሚል ጥያቄ ነበር ለጀነራሉ የተከተለው። ጀነራሉ ሲመልሱ በአሁኑ ወቅት የምናካሄዳቸው ሁሉም ወታደራዊ እንቅስቃሴዎቻችን ሁለት ዋና ዓላማዎች ነው ያሏቸው ካሉ በኋላ ሁለት ያሏቸውን ምክንያቶች ዘረዘሩ። የመጀመሪያው በመላው የትግራይ ሕዝብ ላይ የተጣለውን መዘጋት ለመክፈት ነው።
ሁለተኛው ያስቀመጥነው የተኩስ አቁም መንግስት እንዲቀበል ለማስገደድ ነው። ከዚያ አሁን በኢትዮጵያ ላለው ሁኔታ የፖለቲካ መፍትሄ ለማምጣት ውይይት ይደረጋል ሲሉ ነበር ምላሻቸውን የሰጡት። ጥያቄው ቀጠለ። ይገባናል የምትሉት መሬት በአማራ ክልል ስለተወሰደባችሁ አይደለም በአማራ ክልል ላይ ጥቃት የከፈታችሁት የሚል ጥያቄ ነበር ለጀነራሉ ቀጥሎ የተነሳላቸው። እሳቸውም እንዲህ ሲሉ ይመልሳሉ። እውነት ነው። አሁንም ቢሆን የአማራ ሚሊሻዎች ምዕራብ ትግራይ ላይ ይገኛሉ። ይህ ግን ለተወሰደብን እርምጃ ምላሽ ለመስጠት አይደለም። በወታደራዊ እርምጃ ግዛቶቻችንን መልሰን እንደምናገኝ ምንም ጥርጥር የለም። ግን የአሁኑ ዋነኛ ዓላማ የተዘጋውን ማስከፈትና የተኩስ አቁም ቅድመ ሁኔታዎችን መንግስት እንዲቀበል ጫና ማሳደር ነው ሲሉ ነበር ምላሻቸውን የሰጡት። ጀነራል ጻድቃን ድርጅታቸው ህወሓት በአሁኑ ሰዓት አሜሪካ መራሹ ከሆነው የምዕራቡ ዓለም ኢትዮጵያን በተመለከተ እያቀረበ ካለው የመፍትሄ ሀሳብ ጋር አንድነት የሆነውን ሀሳብ ነበር በዚሁ ቃለ ምልልሳቸው ሲናገሩ የተሰሙት። ምዕራባውያኑ የትግራይ ጉዳይ ይዘው ጉዳዩን ሀገር አቀፍ በማድረግ ስለ ሽግግር መንግስትና ስለ አዲስ መንግስት ምስረታ ሲናገሩ ይሰማሉ። ጀነራሉም የምዕራባውያኑን carbon copy ሀሳብ በዚሁ ቃለ ምልልሳቸው መልስ ደጋግመውታል። የኢትዮጵያ መንግስት የተናጠል ተኩስ አቁም አድርጌያለሁ ብሏል። እናንተ የተኩስ አቁም ለማድረግ ቅድመ ሁኔታዎችን ዘርዝራችኋል። ከእነዚህ ነጥቦች መሰረታዊ የሚባሉት የትኞቹ ናቸው? የትኞቹስ ቅድመ ሁኔታዎች ተቀባይነት ቢያገኙ ነው የትግራይ ተዋጊዎች ነፍጣቸውን የሚያወርዱት ለሚለው ጥያቄ በሰጡት ምላሽ ይኸው ሀቅ ቁልጭ ብሎ ተቀምጧል። ጀነራሉ እንዲህም አሉ። የትግራይ መንግስት ግልጽ አድርጎታል። አጠቃላይ ሁኔታውን በሁለት ከፍለን ነው የምንመለከተው። የመጀመሪያው በጦርነቱ ተሳታፊ የሆኑ ወገኖች የተኩስ አቁም ስምምነት ላይ መድረስ ነው። የተኩስ አቁም ለማድረግ ደግሞ ቅድመ ሁኔታዎችን አስቀምጠናል። ይህም ለህዝብ ይፋ ሆኗል። ከቅድመ ሁኔታዎቹ መካከል የተዘጋው መንገድ ክፍት መሆን አለበት። ሁሉም አገልግሎቶች መጀመር አለባቸው። የሰብአዊ እርዳታ ወደ ትግራይ መግባት አለበት። ሁለተኛው ደግሞ በአዲስ አበባ የሚገኙ የትግራይ ተወላጆችን ማዋከብ መቆም አለበት። ሶስተኛው የፖለቲካ እስረኞች መፈታት አለባቸው። የትግራይ ተወላጅ የሆኑ የፖለቲካ እስረኞችን ብቻ ሳይሆን ሁሉም በኢትዮጵያ ፖለቲካ ውስጥ ተሳታፊ የሆኑ መፈታት አለባቸው። ይህ የመጀመሪያው አጠቃላይ ሁኔታውን የምንመለከትበት አንዱ ነው። በአሁኑ ወቅት ጠቅላይ ሚኒስትሩ የተኩስ አቁም ላይ በሚስጥር እንድንወያይ ታማኒነት ያላቸው መልእክቶች እየደረሱን ነው። እኛ ይህ ለህዝብ ይፋ መሆን አለበት እያልን ነው። ቅድመ ሁኔታዎቹን መከበር አለባቸው። በሁለተኛ ደረጃ የተኩስ አቁም ስምምነት ከተደረሰ በፍጥነት ሁሉን አቀፍ ፖለቲካ ውይይት ተደርጎ የኢትዮጵያን የፖለቲካ የወደፊት እጣ ለመወሰን የሽግግር ሂደት መጀመር አለበት። ከዚህ ቀጥሎ ወሳኙ ጥያቄ ነበር ለጀነራሉ የተነሳላቸው። ይኸውም ጥያቄ ትግራይ አንድ ክልል ነች። እንዴት ነው አንድ ክልል በመላው የኢትዮጵያ ዕጣ ፈንታ ላይ ውሳኔ የሚሰጠው? አንድ ክልል ናችሁ የሚል ጥያቄ ነበር የተነሳው። ጀነራል ጻድቃን ሲመልሱም እኛ የኢትዮጵያን የወደፊት ፖለቲካ እንወስናለን አላልንም። የኢትዮጵያ የፖለቲካ ዕጣ ፈንታን ለመወሰን ዋና ከሚባሉት የፖለቲካ ኃይሎች ጋር እኛ አንድ አካል እንሆናለን ነው ያልኩት። ሌላው የተነሳላቸው ጥያቄ በኢትዮጵያ የጸጥታ ኃይሎች በቁጥጥር ስር ስለዋለው ልጃቸው ነው። በመንግስት ታስረዋል ከተባሉት በርካታ ሰዎች መካከል አንዱ የእርሶ ልጅ ሰናይ መሆኑን ተሰምቷል። ከልጃቸው ጋር በተያያዘም ለተነሳላቸው ጥያቄ ጀነራሉ ሲመልሱ የሚከተለውን ምላሽ ሰጡ። ልጄ በደረሰበት እስር ተበድሏል። አሁን ግን ከእስር ውጪ ነው። ከኢትዮጵያ ውጪ ነው ያለው። በአዲስ አበባ በሺዎች የሚቆጠሩ ሰዎች በማንነታቸው ብቻ ለእስር እየተዳረጉ ነው። እሱም የዚህ ተጠቂ ነው ብለዋል። የቢቢሲ ጥያቄ አስከትሎም ትግራይ ከኢትዮጵያ ጋር ምን አይነት ግንኙነት ይኖራታል ብለው ያስባሉ? ራሷን የቻለች አገር መፍጠር ነው የምታስቡት ወይንስ እንደ ከዚህ ቀደሙ በማዕከላዊ መንግስት የበላይነት መያዝ ትፈልጋላችሁ የሚል ጥያቄ ነው። ጀነራሉ ተከታዩን ምላሽ ሰጡ። አንደኛውን አማራጭ እንደ አማራጭ አንመለከተውም። ሁለተኛውን በተመለከተ ግን ህዝቡ ራሱ ነፃ አገር መሰረተ ወይንም ሌላ የሚለው በትግራይ ህዝብ የሚወሰን ነው የሚሆነው ሲሉ ነበር ምላሻቸውን የሰጡት። ቢቢሲ በዚሁ ቃለ ምልልስ ነፃ አገር ለመሆን በትግራይ ህዝብ ውሳኔ ይካሄዳል እያሉ ነው ሲል ጥያቄ አስከትሏል። እዚህ ጋር ነፃ አገር የሚለው ጉዳይ በተመለከተ ጀነራሉ በሙሉ የራስ መተማመን ምላሽ ሊሰጡበት ሲፈልጉ አልታየም። ፈራ ተባ የማለት ሁኔታ ይታይባቸዋል።
ጀነራሉ ለዚህ ጥያቄ ምላሽ ሲሰጡ ነጻነት ወይንም በፌዴራል መንግስቱ ስር መቀጠል ከሚለው ጉዳይ በፊት የተኩስ አቁም መደረግ አለበት። ከዚያ በኢትዮጵያ ያሉ የፖለቲካ ኃይሎች ያካተተ ውይይት ቀድሞ መካሄድ አለበት። የፖለቲካ ስምምነት ከተደረሰ በኋላ ህዝቡ ይመክርበታል ነበር ያሉት። ለጀነራሉ በዚህ ጦርነት በሁሉም በኩል በርካቶች ህይወታቸውን አጥተዋል፣ ንጹሐን ዜጎች ተገድለዋል። እንደው ይህ ጦርነት አያስቆጮትም የሚል ከባድ ጥያቄ በቢቢሲ ተነስቶላቸዋል። ጀነራሉ ቀጠሉ። ይህ ጦርነት መደረግ ያልነበረበት ጦርነት ነው። በትግራይና አዲስ አበባ ያሉ ከፍተኛ ባለስልጣናት አነጋግሬ ጦርነት እንዳይካሄድ እንደ አንድ ዜጋ ጥረት አድርጌያለሁ። የአዲስ አበባ ባለስልጣናት ሰላማዊ የፖለቲካ መፍትሄ መስጠት አልፈለጉም። የፖለቲካ ፍላጎታቸውን ለመጫን ፈልገዋል። ይህ ጦርነት መከሰት አልነበረበትም። ይቆጨኛል። ጦርነቱን ማስቀረት ይቻል ነበር። በተመሳሳይ ሰዓት የትግራይ ህዝብ በመዋጋቱ ደስተኛ ነኝ። በአሁኑ ወቅት የትግራይ ህዝብ የሚገባውን መጠየቅ የሚችልበት አቋም ላይ ነው ያለው ሲሉ መልሰዋል። የኢትዮጵያና የኤርትራ ጦር በአሁኑ ወቅት ትግራይ ውስጥ ይገኛሉ የሚል ጥያቄ ለጀኔራሉ ቀርቧል። ጀኔራሉ ቀጠሉ። አዎ፣ የኤርትራ ጦር በትግራይ አለ። የኢትዮጵያ ፌዴራል ጦርና የክልል ኃይሎች በምዕራብ ትግራይ ይገኛሉ። በስምምነት ይወጣሉ አሊያም እናስወጣቸዋለን አሉ። ጠያቂው ቀጥሎ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በተያያዘ አንድ ጥያቄም አንስቶላቸው ነበር፣ እንዲህ የሚል፦ ዓለም ጠቅላይ ሚኒስትር ዶክተር አብይ አህመድ ሰላም አምጥቷል ብሎ የኖቤል የሰላም ሽልማት መስጠቱ ስህተት ነው ብለው ያስባሉ ሲል ጠየቃቸው። ጀነራል ጻድቃን ተከታዩን ምላሽ ሰጡ። ተግባሩ ይመሰክራል። እሱ እንዲህ ነው ብዬ እኔ ፍርድ ልሰጥ አልፈልግም። ባለፉት 3 ዓመታት የሰራቸው ስራዎች ካልመዘኑት ዓለም ምን ምስክር ይፈልጋል ሲሉም ሀሳባቸውን ቋጭተዋል። አንድ አፍታዎችንን የዕለቱ መረጃ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።